ሰላም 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 ውድ ጓደኞቼ፣ በመላው ዓለም ላይ ያላችሁ ውድ የሀገሬ ልጆች፣ ሰላማችሁ በክርስቶስ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ሰላማችሁ ሰላሜ ነው እና ሰላማችሁ በያላችሁበት በክርስቶስ ብዝት ይበልልኝ። ለጄሪ የእናቷ ልጅ የ YouTube channel አዲስ የሆናችሁ የ YouTube channel ን subscribe፣ like፣ share፣ comment በማድረግ አበረታቱኝ ማለት ነው። እንዲሁም ደግሞ ቤተሰብ የሆናችሁ እንኳን ደህና መጣችሁ። ወዳችሁኝ ስለምትከታተሉኝ ከልብ አመሰግናለሁኝ። ዛሬ እንግዲህ አንድ ገጠመኝ ነገር ነው የምነግራችሁ። በዚህ ገጠመኝ እንደምትማሩበትና ራሳችሁን ደግሞ እንደምትጠብቁበት ተስፋ አደርጋለሁ። ጠፋሽ ላላችሁኝ ደግሞ ያው በስራ ምክንያት ነው፣ አለሁኝ፣ አልጠፋሁኝም። ያው የሰው ልጅ ጅማሬው ሳይሆን ፍጻሜው ሲያምር ነው እና የሚያምር ደስ የሚለው፣ ጅማሬን ሳይሆን ፍጻሜን እግዚአብሔር ያሳምርልን ነው የሚባለው። እና ስለምትጠይቁኝ ጓደኞች የእውነት በጣም ከልብ አመሰግናለሁኝ። እንድበረታታ ወደፊት እንደጋፋ በሀሳብ እንደምትደግፉኝ ሁሉ በጣም ነው የማመሰግነው። የእውነት በጣም አመሰግናለሁ። ያው አንደኛ ሰው ቤትም ስለሆነ ያለ ነው፣ በዛ ምክንያትም አይመቸንም። ለዛም ነው የጠፋሁትና አለው ከአሁን በኋላ አልጠፋም ማለት ነው። ዛሬ አንድ ነገር የምነግራችሁ ወደ ሀገር ቤት ስትገቡ፣ ሀገር ቤት የምትገቡ እህቶቼ በጣም ጥንቃቄ ማድረግ ያለባችሁን ነገር አንድ ነገር እነግራችኋለሁ ማለት ነው። ይጠቅማችኋል ብዬ ተስፋ አደርጋለሁ። ያው መረጃ መለዋወጥ በጣም አስፈላጊ ስለሆነ ማለት ነው። አዲስ ወደ ሀገር ቤት የምትገቡ ልጆች እንዲሁም ደግሞ በኤርፖርት ውስጥ እቃ ያዙልኝ፣ እቃ ውሰዱልኝ ለቤተሰቦቼ ምናምን የሚሏቸዋል፣ ላፕቶፕ፣ ሞባይል፣ የተለያዩ ነገሮችን ውሰዱልኝ ብሎ የሚሏችሁ ሰዎች ይገጥሟቸዋል፣ የሀገራችሁ ልጆች ማለት ነው። ነገር ግን እነዛ የሚሰጧችሁ እቃ ምንድን ነው ብላችሁ መፈተሽ ይኖርባችኋል። በመጀመሪያ የእነሱን እቃ ከመቀበላችሁ በፊት የሰጡኝ እቃ ምንድን ነው፣ ውስጡ ምን አለው ብላችሁ መፈተሽ አለባችሁ ማለት ነው። የእሱን እቃ ንብረትነቱን ከመቀበላችሁ በፊት ማለት ነው። ምክንያቱም እናንተ መቀበላችሁን እንጂ እናንተ ላይ የሚያደርሰውን አደጋ ልብ ላትሉ ስለምትችሉ ማለት ነው። እናንተ መልካምነታችሁን በጎነታችሁን እንጂ ያያችሁት እዛ ጋር ክፋቱን የሰውየውን ክፋት እናንተ አላስተዋላችሁም ማለት ነው። ስለዚህ ሞባይልም ይሁን ማንኛውንም ነገር ከፍታችሁ check አድርጋችሁ ተቀበሉ ማለት ነው። እኔ ገጠመኝ ነገር አንደኛ ነገር ደግሞ በጣም መጠንቀቅ ያለባችሁ ኤርፖርት ውስጥ በቃ ፍዝዝ ማለት የለባችሁም። በቃ ቀልጠፍ ነው ማለት ያለባችሁ። በጣም ስትፈዙ ይጫወቱባችኋል። የእውነቴን ነው የምላችሁ እና ቀልጠፍ ነው ማለት ያለባችሁ። በቃ መያዝ ካለባችሁ፣ መያዝ ከማትፈልጉ ከሆነ የማንንም እቃ አትያዙ ማለት ነው። በቃ የመያዝ ግዴታ የለባችሁም። ምክንያቱም ያው ለመልካምነት ሲባል ነው እንጂ የማንንም እቃ የመያዝ ግዴታ የለብንም ማለት ነው። እና እኔ የገጠመኝ ነገር ምንድን ነው? እኔ ወደ ሀገር ቤት ስሄድ ማለት ነው ኤርፖርት ውስጥ እስከ ኤርፖርቱ ድረስ ከሰዎቼ ጋር ነበረ የሄድኩት ማለት ነው። አየር ማረፊያው ድረስ እነሱ ወደ ሌላ ሀገር ሲሄዱ እኔን እዛ ጥለው ነበር የሄዱት ማለት ነው። እና ሰውዬ በጣም አስጠንቅቆኝ ነበረ። የሀገሬ ልጆች ናቸው ልተባበራቸው ብለሽ የማንንም እቃ እንዳትቀበይ ጥንቃቄ አድርጊ፣ ውስጡ ምን እንዳለ አታውቂም ብሎ በእርግጥ ሰውዬ በጣም አስጠንቅቆኛል። የእሱን ነገር እኔ ደግሞ ስላልሰማሁኝ ሊሆን ይችላል ማለት ነው። እና እኔ አጋጣሚ ደግሞ የያዝኩት ሻንጣ የ57 ኪሎ ነው፣ ከ60 ኪሎ ነው ኢትዮጵያ ውስጥ ወደ ኢትዮጵያ ማለፍ የሚችለው። እኔ ደግሞ ከ60 ኪሎ በላይ ነበረ ሲመዘን የተገኘው ማለት ነው። እና ያንን ልብስ ነበረ ውስጡ እና ያንን ልብስ ቀንሼ የጀርባ ቦርሳ ውስጥ ነበረ ልብሶቼን ያደረኩት ማለት ነው። ከዛ ውስጥ አውጥቼ ማለት ነው። ከዛ እንደ አጋጣሚ ሁለት ወንድ ለምን ሶስት ወንድ እና አንድ ሴት ሆኖ ነበረ የመጡት ማለት ነው። እኛ እንተባበርሻለን ምንም ችግር የለውም ሲሉ ሊረዱ ይመስሎኝ ነበር። ለካ እነሱ ለራሳቸው ነው ቦታ ሲያመቻቹ የነበሩት ማለት ነው። እንደገና አብረው ሻንጣቸውን ከፍት ሻንጣዬን አስተካክለን የእነሱን ሁለት ስልክ ውሰጅልኝ ብለውኝ በቃ እኔ ስልክ ስላላስኩኝ አንድ ስልክ ብቻ ነበር ያዝኩኝ። ያው እስከ አምስት ስልክ መግባት ይቻላል፣ ምንም ችግር የለውም። እኔ ደግሞ ያንን እነሱ የሰጡኝን ሞባይል በሻንጣዬ የልብስ ሻንጣዬ በውስጡ አስቀመጥኩኝ ማለት ነው። ከዛ በቃ እዛ ስትደርሺ ይሄንን ስልክ እንዲቀበልሽ እንድትገናኝ ስልክሽን ስጪ ስሉኝ እኔ የኢትዮጵያ ስልክ የለኝም፣ ግን የቤተሰብ ስልክ ልስጣችሁና በዛ እንገናኝና ተደዋውለን ሲደውሉልኝ ወይም ደግሞ እናንተ የነሱ ስልክ ሰጥታችሁኝ ደውልን ተገናኝተን እንሰጣቸዋለን አልኳቸው። ከዛ እነሱ አስቀድሞ ከኔ ስልክ ተቀበሉ፣ የቤተሰቦቼ ስልክ ማለት ነው። እኔ ደግሞ የ sister ን ስልክ ሰጠኋቸው ማለት ነው። እና መጣን እስኪ ሌላ የምናገኝ ሰው ካለ ለሌላ ሰው እንድንሰጥ ብለው ለካ እነሱ ወጥተው ስልክ ነበረ ሲደውሉ የነበረው። የእነሱ ቤተሰብ ጋር ደውለው የእነሱ ተቀባይ ደግሞ የእኔ እህቴ ጋር ደውለው ተገናኝተው ቦሌ ላይ እንደዚህ እንደዚህ እቃ እህትሽ ይዛልን ትመጣለች እና አብረን ነው እዛ የምንጠብቂያት እና ያለሽበትን አድራሻ ስጭን አንቺ ጋር እንመጣለን አሏት። እሷ ደግሞ እሺ ብላ አድራሻዋን ሰጥታ አብሮ የት ነው የጠበቁኝ? ቦሌ ነበረ የጠበቁኝ ማለት ነው። እኔ እዚህ እነሱ ስልካቸውን አውርተው ጨርሰው መጥተው ለካ እኔን ያወሩኛል። እነዛ ወንድ ሴቷ በጣም ነው የምታወራኝ። እኔ አንደኛ ወንድ ከየት እንደመጣ እኔ አላየሁትም። እኔ በምን እንዳፈዘዙኝም እኔ እግዚአብሔር ነው የሚያውቀው። እኔ የማውቀው ነገር የለም ማለት ነው። ከቦርሳዬ ከጀርባ የያዝኩትን የራሴን እቃ አውጥተው የእነሱን የመኪና የባትሪ ቻርጅ ወደ አምስት ነው ወደ ስድስት ለካ ቦርሴ ውስጥ ከቶታል። በጀርባዬ ከፊት እያወሩኝ በምን እንዳፈዘዙኝ አላውቅምና በግራና ቀኝ እንደዚህ ይዞኝ አይዞሽ አትጨናነቂ ያልፋል፣ በቃ ምንም ማለት አይደለም፣ በቃ ልብስሽ ነው አይደል? ልብስሽን በቦርሳ ይዘሻል፣ ምንም ችግር የለውም፣ በቃ አንዳንዴ እኮ ያጋጥማል እና ችግር ካለ ችግር የለውም፣ በቃ ሌላ ሰው እንዲያግዝ ሌላ ሰው እንዲወስድ እናደርጋለን ብለካ እነሱ በወሬ እኔን እየሳቡኝ ነው ማለት ነው። ከዛ የሆነ ሰዓት ላይ በቃ እንግዲህ በሰላም ግቢ ብለውኝ ተመዝነን አለፍን ማለት ነው። እኔ ሻንጣዬ ሲከብደኝ እንዴ ልብሱ እንዴት ይከብደኛል እላለሁ። እነሱ ከሻንጣዬ ውስጥ ያስቀመጡትን ነገር በጭራሽ ልብ ብዬ አላየሁትም ማለት ነው። ከዛ እኔ ደግሞ ያው ምንም እንደዚህ ነገር ያጋጥማል ብዬ አላሰብኩም። አየር መንገድ ላይ ስንገባ ያው የጀርባ ቦርሳ ስለሆነ የያዝኩት ኪሎ ሲመዘን 13 ኪሎ ሆነ። የጀርባ ሻንጣ 13 ኪሎ ሆነ ሲመዘን ማለት ነው። እና እንዴ እኔ እኮ የያዝኩት ትንሽ ልብስ ነው፣ እንዴት እንደው ይሄ ያህል ኪሎ ሊሆን የቻለው ብዬ እንትኗ አንዷ ልጅ ምንም ነገር አላዘችም ነበር እና ከላይ ያለውን በእጄ የያዝኩትን የእጅ ቦርሳዬን ለእሷ ሰጠዋት፣ የጀርባውን እኔ ደግሞ አሳለፍኩት ማለት ነው። ያንን በጀርባ የያዝኩትኝ አየር መንገዱ ማን ነው አይሮፕላኑ ስትገቡ ትኬት አለ፣ ትኬት ይመታል እላዩ ላይ ይለፍ የሚል ትኬት አለ። እኔ ደግሞ ይለፍ የሚል ትኬት አላስመታውበትም ማለት ነው። ረስቼው ይሁን እንደሆነ እኮ አላውቅም። እና ሳላስመታ ለካ አልፌ ሄጃለሁ። ከዛ ሄድን ቦሌ ስንደርስ በጣም እየከበደኝ መጣ እቃው ማለት ነው። ከቦሌ እስከወጣ ድረስ በጣም እቃው ከበደኝ። ምንድን ነው እዚህ ውስጥ ያደረግኩት? ድንጋይ ነው እንዴ? እኔ ልብስ ነው ብያለሁ በቦርሳዬ ውስጥ ማለት ነው። እና ልክ ኢትዮጵያ አየር መንገድ ኤርፖርት ውስጥ ገብተን ልክ ሚዛኑን አልፈን ሚዛኑ ላይ ስናልፍ እዛ ተቆጣጣሪዎች ማለት ነው ያዙኝ። እዚህ ቦርሳ ውስጥ ያለው ነገር ምንድን ነው ስሉኝ፣ ኧረ ልብስ ነው ምንም ነገር የለም አልኳቸው። አይ ልብስ አይደለም ያዝሽው፣ ምንድን ነው ያዝሽው አለኝ። እኔ ልብስ ነው ያዝኩት ሌላ ነገር አልያዝኩም አልኳቸው። ክፈቺው ስሉኝ ለምን ከፍተ ለካ እነሱ በኮምፒውተር አይቶታል። ክፈቺው ስሉኝ ለምን ከፍታለሁ እኔ ልብስ ነው ሌላ ነገር ምንም አልያዝኩም አሉኝ። እና ፖሊሶች ነበሩ እነሱ ያዙኝ። አንቺ ከነሱ ጋር አንቺ ከምትከራከሪ እዚህ ውስጥ ያለው ሻንጣ ክፈቺውና አሳይ አሉኝ። እና ስከፍተው ማለት ነው የእውነት ነው የምላችሁ እንደዛ ደንግጬ አላቅም። በቃ ሰማይ ተከፍታ ምድር ብትውጠኝ ደስ ይለኝ ነበረ ከመደንገጥ የተነሳ። አንደኛ እዛ ጋር ሽምጥጥን ያረኳቸው እኔ ምንም ነገር አላስኩም ከልብስ ውጪ ብያቸው ማለት ነው። ሁለተኛ ነገር ትኬት አላስመታውበትም። እና አንቺ እኮ ያዝሽውን አይተሽዋል እንዴ? ይሄ እኮ ቀረጥ ሳይከፈልበት ቀረጥ ሳትከፊ ማስገባት አትችይም። ሁለተኛ ነገር ትኬት አላስመታሽም የይለፍ የሚል ከዛ ማለፉን የሚያረጋግጥ ወረቀት የለሽም አሉኝ። አረ እኔ አልከተትኩም፣ ልጆቹ ናቸው የከተቱብኝ፣ ልጆቹ ናቸው እዚህ ውስጥ ያደረጉብኝ። እነሱን ለመተባበር ብዬ ነው እንጂ እኔ እንደዚህ ከጀርባዬ እንደዚያ ነገር ያደርጋሉ ብዬ በፍጹም አላሰብኩም አልኳቸው። በጭራሽ ባለቅስ ብወጣ ብወርደ በምንም ታምር እምቢ አሉኝ። $500 ካልከፈልሽ በጭራሽ አያልፍም፣ ይሄ ንብረቱ አያልፍም አለኝ። ወይ እዚህ ይወረስብሻል፣ አለበዛ ከፍለሽ መውጣት ትችያለሽ አሉኝ። እንደ አጋጣሚ የሆነ ደግሞ እኔ ብር ይዤ ነበረ እጄ ላይ እና አንደኛ በጣም ተናድጃለሁ፣ ሁለተኛ በጣም ተደነጋግጫለሁ፣ ሶስተኛ ነገር ደግሞ እንኳንም በዚህ ያለፈልኝ አልኩ። ሌላ ነገር አድርገውብኝ በወንጀል የሚያስከስስ ነገር እስር ቤት የሚያስገባ ነገር አድርገውብኝ ቢሆንስ ብዬ አሰብኩኝ ለራሴ ማለት ነው። እና ከዛ ያንን $500 ከፈልኩኝና ውጭ ወጣሁ። ልክ ስወጣ ማንን ነው ማገኛቸው መሰላችሁ? እነሱን ያገኟቸው የእነሱን ቤተሰቦች ማለት ነው። እና የታለ እቃው አሉኝ። መጀመሪያ የጠየቁኝ እንኳን ደህና መጣሽ፣ እንኳን በሰላም ለሀገርሽ አበቃሽ እንኳን አላሉኝም። የታለ እቃው ነበር ያሉኝ። እና በጣም ነበር የተናደድኩት። የምን እቃ? ማንም እቃ አልሰጠኝም፣ የማውቀው ነገር የለም አልኳቸው። እንዴ እንደዚህ ከዛ ደውሎ ልጅ ስልክሽን ስሚ ወንድ እህትሽ ጋር እንኳን ደውሎ ምናምን ነገር አለኝ ማለት ነው። ልጅ አለኝ አብሮ የመጡት ሁለት ናቸው። Okay አዎ ስልክ ሰጥተውኛል። ከስልክ ውጭ ግን የማውቀው ነገር የለም። አይደለም እንደዚህ አምስት የመኪና የባትሪ ቻርጅ ቦርሳሽ ከጀርባሽ ቦርሳ ውስጥ ማስገባቱን ነግረውናል። አሀ ለእናንተ ነግሯቸዋል፣ ነገር ግን ለእኔ አልነገሩኝም። ስላልነገሩኝ የማውቀው ነገር የለም። እኔ ደግሞ አልሰጣችሁም።
ሲሰጠኝ ወይም ደግሞ ሲያስረክበኝ ያየ ምስክርም ካላችሁ ይዛችሁ ነው፣ ግን አልሰጥም። እቃውን ግን የኔ ነው ካላችሁ $500 ከፍያለሁ። $500 ስትከፍሉልኝ እኔ ባትሪን ቻርጅ ለእናንተ አስረክባለሁ። አይ ካላችሁ ደግሞ ይህንን እቃ ሽጬ የራሴን ላብ ወስዳለሁ፣ ቀሪው ለእናንተ አስረክባለሁ አልኳቸው። በቃ ታውቃላችሁ ግብ ግብ ተፈጠረ እዛ። እንዴት እንከፍላለን? በቃ በነፃ እኮ ነው፣ አየር እኮ ነው ተሸክሞ የመጣው አሉኝ። እኔ እዛ ውስጥ ምን እንደሆንኩኝ እኔ ነኝ የማውቀው፣ እንዴት እንደተሳቀቅኩኝ ማለት ምን ልበላችሁ ታውቃላችሁ። ስደት ላባችሁን ጠብ አድርጋችሁ እዛ ደግሞ ሲያስከፍሏችሁ ማለት ነው። እና እኔ በጣም ነበር የተደነጋገጥኩት ማለት ነው። እና 500 ዶላሩን እህቴ እንደውም በቃ ታያቸው እባክሽ ስጫቸው አለችኝ። ኧረ እባክሽ $500 እንዴት እንዳመጣው እኔ ነኝ የማውቀው ብዬ ተጣላን። አልሰጣችሁም ብዬ ማለት ነው። ከፈለጋችሁ ፖሊስ ጣቢያ አብረን እንሄዳለን፣ እንደውም እናንተ ናችሁ የምትታሰሩት እንጂ እኔ አይደለሁም አልኳቸው። ምክንያቱም እኔ ሳላይ ነው፣ እኔ ሳላይ የእኔ ንብረት ያልሆነ ውስጥ እቃ ነው ቦርሴ ውስጥ የተከተተብን ብለው ብያቸው በጣም ተጣላን ማለት ነው። እና በመጨረሻ ከፈሉኝ 500 ዶላሩን፣ ወደው ሳይሆን በግዳቸው ከፈሉኝ ማለት ለምን የመኪና ባትሪ ኢትዮጵያ ውስጥ በጣም ውድ ስለሆነ ማለት ነው። ውድ ነው መሰለኝ፣ ውድ ነው መሰለኝ፣ አላውቅም። ግን ያው በጣም ይፈልጉት ይሆናል፣ ፈልገውት ይሆናል በጣም። እና ከፈሉኝ፣ ከፍለውኝ እቃቸው ወሰዱ ማለት ነው። እና ወደ ኢትዮጵያ ስትገቡ የሰው እቃ ከመረከባችሁ በፊት ምንድን ነው ውስጥ ያለው ብላችሁ እዩት መጀመሪያ ማለት ነው። የሰጡኝ እቃ ምንድን ነው ብላችሁ እዩ። ወይም ደግሞ የማንንም እቃ አትያዙ፣ ግዴታ የለባችሁም። የእውነት በሰላም ወደ ሀገራችሁ ብትገቡ ጥሩ ነው። በሰላም ከቤተሰቦቻችሁ ጋር መገናኘት። ደግሞ ኤርፖርት ውስጥ ስትገቡ ደግሞ በማንም ስልክ አትደዋወሉ። በቃ ልክ ከኤርፖርት ሳትወጡ ቤተሰቦቻችሁ ደርሰው እስኪቀበሏችሁ ድረስ ከኤርፖርት ውስጥ አትውጡ። የማታውቁትን ታክሲ ውስጥ ደግሞ አትግቡ። አንዳንድ ካጠገባችሁ ይቀመጡና እኛም እኮ ወደዛ ነን፣ ምንም ቤተሰብ መጠበቅ አያስፈልግሽም፣ በቃ እና አብረን እንግባና አንቺም እዛ ትወርጃለሽ እኔም እዛ ወርዳለሁ ተባብላ ይሏችሁና ትገቡና ራቁታችሁን ነው አስፋልት ላይ የሚጥሏችሁ። እንደዚህ የተሰማሩ ብዙ ሌቦች አሉ ኢትዮጵያ ውስጥ ማለት ነው። ስለዚህ ቤተሰቦቻችሁ እስካልመጡ ድረስ በጭራሽ ከኤርፖርት ውስጥ እንዳትወጡ፣ ከማንም ጋር ደግሞ ታክሲ ይዛችሁም አትሂዱ ማለት ነው። ከማታውቁ ሰዎች ጋር አትሂዱ። ከሄዳችሁም ደግሞ ከመሄዳችሁ በፊት ያ ታክሲ ሹፌር information ኑን በሙሉ ፎቶን ምኑም ለቤተሰብ አንስታችሁ ላኩ። የሆነ ነገር ቢገጥማችሁ እንኳን ተጠያቂ እንዲሆንበት ማለት ነው። ስለዚህ ቤተሰብ መጥቶ እስኪቀበሏችሁ ወደዚህ ወደዛ አትበሉ። ከማንም ጋር ስልክ አትለዋወጡ። የያዛችሁትን ገንዘብ እያወጣችሁ አስር ወደዚህ ወደዚህ አትበሉ። ተጠንቀቁ። በጥንቃቄ እንደሄዳችሁ በጥንቃቄ ለቤተሰቦቻችሁ ድረሱላቸው ማለት ነው። ቤተሰቦቻችሁንም አታስጨንቋቸው፣ አታሳስቧቸው ማለት ነው። እነሱ ልጅ ይህን ያህል ዓመት ሰርታ አንድ ቀን እንኳን አይኗን ሳላይ ብሎ ሰፍ ብሎ የሚጠብቁ እናትና አባቶቻችን አሉ። እነሱ ብዙ እናትና አባቶቻችን የእኛን ደስታ የሚፈልጉ አሉ። ብዙ እናትና አባቶቻችን ደግሞ የእኛን ሀዘን የሚፈልጉ አሉ። ሰርተን ስንመጣ የማይደሰቱ አሉ። ገንዘባችን እንጂ እኛነታችን የማይፈልጉ ቤተሰቦች አሉ። እና በእንደዚህ አይነት life ውስጥ ያለን ብዙ ሰዎች አለን። እና ስለዚህ ጥንቃቄ አድርጉ። ከዚህ ከማንኛውም ከየትኛውም አረብ ሀገራት ወደ ኢትዮጵያ ስትገቡ የሰውን እቃ ስትቀበሉ check አድርጉ። ውስጡ ምንድን ያለው፣ ምንድን የሰጡኝ የሚለውን ነገር መጀመሪያ check አድርጉ። ሲቀጥል ደግሞ ትኬት ማስመታታችሁን፣ ይሄ አየር ትኬት እንትኑ አለ ቦርሳ ላይ የሚመታው፣ እሱን ማስመታታችሁን check አድርጉ ማለት ነው። እንደኔ $500 ኢትዮጵያ ውስጥ እንዳትበሉ ጥንቃቄ አድርጉ ለማለት ነው። ይጠቅማችኋል ብዬ ስላሰብኩኝ ነው እና አመሰግናለሁ። መልካም ቀን ይሆንላችሁ።